የኤሌክትሪክ አገልግሎት በአሁኑ ሰዓት ከአዲስ አበባ ነዋሪዎች መሰረታዊ ፍላጎቶች ተርታ የሚመደብ ነው። ይሁንና አገልግሎቱ አልፎ አልፎ የተገልጋይ ቅሬታ ሲነሳበትም ይሰማል። በዚህ መነሻነት ኤኤምኤን አገልጋዩ በሚለው ጥንቅሩ በመዲናችን አዲስ አበባ በኤሌክትሪክ አገልግሎት አሰጣጥ ምን ይመስላል የሚለውን ጉዳይ ቅኝት አድርጎበታል። የአዲስ አበባ ኤሌክትሪክ አገልግሎት በዘንድሮ በጀት ዓመት በ11 ወራት ውስጥ ለመሰብሰብ ካቀደው የአገልግሎት ገቢ እስካሁን ከ1 ቢሊዮን 136 ሚሊዮን ብር በላይ መሰብሰብ አልቻለም። ለዚህም በምክንያትነት የተቀመጠው ትልልቅ ተቋማት ለተጠቀሙት የኤሌክትሪክ አገልግሎት ተገቢውን ክፍያ መፈጸም አለመቻላቸው ነው። ተቋሙ ተጨማሪ ገንዘብ የመሰብሰብ አቅሙን ማጠናከሩን ከመግለጹ በተቃራኒ አገልግሎቱን ማግኘት የጀመሩ አንዳንድ የከተማዋ ነዋሪዎች በቀጣይ ውዝፍ ይመጣብኛል ከሚል ስጋት ለመላቀቅ ቀድመው ለመክፈል ፈቃደኛ ሆነው ሳለ system ውስጥ አልገባችሁም በሚል ምላሽ ክፍያቸውን እየፈጸሙ አለመሆናቸውን በአገልጋይ ፕሮግራም ላይ ተነስቷል። ለዚህም የኃይል አቅርቦቱን ማግኘት ከጀመሩ ከ18 ወራት በላይ የሚሆናቸው ክፍያ ለመፈጸም ጥያቄ ያቀረቡ የመሪ ሎቄ ኮንዶሚኒየም ነዋሪዎች እስካሁን ድረስ system ውስጥ አልገባችሁም በሚል እየተስተናገዱ አለመሆናቸውን በማሳያነት ቀርቧል።
Look፣ 1 ቢሊዮን አልሰበሰባችሁም የተባለው እቅድ ነው። እቅድ ማለት ብዙ ነገሮችን ታሳቢ አድርገህ ታቅዳለህ።
ወደ 12 ቢሊዮን ብር ያቀዳችሁት ወደ 9 ቢሊዮን ብር አካባቢ ሰብስባችኋል።
No, እሱ ገና አንድ ወርም ይቀራል።
ቆይ ይኸውልህ ዶክተር፣ እቅዳችሁ ደንበኞቻችሁ ተቆጥረው ተለይተው ይታወቃሉ። በአመት የምሰጥ ቆጣሪ ይታወቃል አይደለ? ስለዚህ የኃይል የምታገኙት ገንዘብ በዚህ መጠን ነው ተብሎ ተሰልቶ ሊቀመጥ የሚችል ነው።
Somehow እቅድ ማለት ግምት ነው። ማለት ማለት ጠቃሚ መረጃዎችን ይዘ
እንዴት ግምት ሊሆን ይችላል? ታውቁት የለ የእናንተ ደንበኞቻችሁ ተለይተው የተቀመጡ አይደለም ወይ?
ከሱ የተሻለ ገላጭ እንትን አለ።
እንዴት ግምት ሊሆን ይችላል?
ግምት ነው ስልህ ያው እቅድ እኮ ይታወቃል ማለት exact እንትን አይደለም። ግምት ማለት ከበጀት ጀምሬ ስታይ ማለት ነው። እና የእኛን አፈጻጸም የሚገልጽ አለ። ስንት ደንበኛ invoice አደረግን፣ ከስንት ደንበኛ ሰበሰብን፣ ስንት ብር invoice አደረግን፣ ስንት ሰበሰብን። በዚህ መስፈርት የ11 ወር average 95% ነው።
በተጨማሪም አንዳንድ ደንበኞች ተቋሙ ከሚሰጣቸው አገልግሎቶች ጋር በተያያዘ በተቋሙ ሰራተኞች ላይ ይታያል ያሏቸውን ከስነ ምግባርና ብልሹ አሰራር ጋር የተገናኙ ጉድለቶችንም ሲያነሱ ይሰማሉ።
የመጀመሪያው ኤሌክትሪክ ይቋረጣል እኛ ጋር እንጦጦ ማርያም ብዙውን ጊዜ ይመጡና ሰራተኞቹ ነካክቶ ይሄዳሉ። እንደገና እነሱ ወዲያውን ሳይደርሱ ይበላሻል።
እሺ።
እና እኛ በደንብ ቢሰራ ብለው ህብረተሰቡ ደግሞ የሆነ እጅ ማስጨበጫም ሰጥቷቸው ያንንም ተቀብሎ ሰርቶ ሄደው ወዲያውን ይበላሻል። እና ምናልባት እንደዛ ህዝቡ ተስፋ በመቁረጥ ቢሰራልን በሚል ሮሮ ስለሚቸገር እንደዚህ አይነት ነገር ያደርጋሉና ኃላፊው እነዚህን ሰራተኞች እንዲፈትሽ።
አስተያየት መቀበል ነው። የቅሬታውን በስልክ ነው ብዙ ጊዜ የምትደውለው። መብራት ጠፍቶብህ ከ5 ከ6 ቀን በኋላ አመልክተህ ተደጋጋሚ ሂደህ ነው ራሱ እንትን የሚሆንብህ የሚቀጠልልና በቃ ያሉትን አሰራሮች መመርመር፣ መፈተሽ፣ ማየት፣ ከህዝብ ከ customer ጋር መገናኘት።
ከኤኤምኤን አገልጋዩ ዝግጅት ጋር ቆይታ ያደረጉት የአዲስ አበባ ኤሌክትሪክ አገልግሎት ዶክተር ገበየው ሊካሳ በጉዳዩ ዙሪያ በሰጡት ምላሽ ችግሮቹ መኖራቸውን አምነዋል። መስሪያ ቤታቸውም ችግሩን ለመቅረፍ እየሰራ መሆኑንም አንስተዋል።
አይ፣ ብልሹ አሰራር የለም ብዬ መደምደም ይከብደኛል። ግን አብዛኛው ችግር እኛ እንከታተላለን፣ እንቆጣጠራለን። በሰውኛ ብቻ አይደለም system።
ዶክተር፣ ብልሹ አሰራር የለም ብዬ መደምደም የለም አልችልም ብለዋል። ብልሹ አሰራር በተቋም ውስጥ ካለ ባለፉት 11 ወራት፣ ባለፉት 2ና 3 ዓመታት በብልሹ አሰራር ውስጥ የተገኙ ባለሙያዎችን፣ የስራ ኃላፊዎች ላይ ምን አይነት እርምጃ ወስዳችኋል? ይህን ጥያቄ መመለስ አለበት።
ያ ብልሹ አሰራር ላይ የተገኙ ባለሙያዎችና አመራሮች ያለምንም ማመንታት እርምጃ እየወሰነ ነው። For example 2015 ላይ ወደ 121 አመራሮችና ሰራተኞች ላይ እርምጃ ወስደናል።
እንደው በዚህ ዓመት ምን ያህል ባለሙያዎች፣ ምን ያህል አመራሮች ላይ እርምጃ ተወሰደ?
ከማባረር፣ ከስራ ከማገድ እስከ ማስጠንቀቂያ ድረስ ያሉ እንትኖችን ያካትታል። ያው በህብረት ስምምነት መተዳደሪያ ደንባችን ማለት ነው። ባገኘነው ልክ እየቀጣን ነው። በዚህ በጀት ዓመት በ11 ወር ውስጥ ወደ 70 ሰራተኞች ላይ እንደዚሁ እርምጃ ተወስደዋል።
በአዲስ አበባ ኤሌክትሪክ አገልግሎት ዙሪያ ችግሮች ቢነሱም በቀጣይ ለችግሮቹ መፍትሄ ለመስጠት ከከተማ አስተዳደሩ ጋር በጋራ እየተሰራ እንደሆነም ዋና ስራ አስፈጻሚው ተናግረዋል።